የዛሬ ቪዲዮ ምናልባት ብዙዎቻችሁን ደስ ላይላችሁ ይችላል። ምክንያቱም ሰው የደበቀውን ሲነኩበት አይወድም አይደል? ደብቄ ለራሴ ልኑር ብሎ ያሰበውን ነገር ስትነካበት obviously ደስ አይልም። ይሄ ደግሞ dissonance ስለሚፈጥር፣ ግጭት ስለሚፈጠር ነው አእምሮ ውስጥ። So ሰዎች normally የሚያደርጉት ነገር ልክ ካልሆነ ከመቀየር ይልቅ ያን ነገር የሚያውቀውን ሰው ቢጠሉት ይቀላቸዋል አይደለም? So በነገራችን ላይ በጣም ብዙ ከሚገርማችሁ ቁጥር በላይ በ ex ምክንያት ወይም በድሮ ፍቅረኛ፣ ሴትም ይሁን ወንድ ፍቅረኛ ምክንያት ትዳር ሲፈርስ አይቻለሁ፣ ሰምቻለሁ። ብዙ ሰዎች አውርተውኛል። የፈረሰ ትዳር በ ex ምክንያት relationship ሲፈርስ አይቻለሁ። ብዙ ዓመት በቃ ለቁም ነገር ይበቃል ተብሎ የታሰበ፣ ex ስንል የቀድሞ ፍቅረኛ ለማለት ነው፣ ሲፈርስ አይቻለሁ። በሚገርማችሁ ሁኔታ ልታምኑም ላታምኑም ትችላላችሁ። በ ex ምክንያት friendship ሲፈርስ አይቻለሁ። ጓደኝነት ራሱ። ምክንያቱም የሆነ ሰው አንተን የሚወድህ፣ የሚያከብርህ፣ expect የሚያደርግህ ቦታ አለ አይደል? አንተ ያንን ሰው እዚህ ጋ ነኝ ብለህ እዚህ ጋር ስታታልለው friendship ራሱ እኮ እንትን ይልሃል። ምክንያቱም አንዳንዴ እንዴት ነው፣ አንተ ለዛ ሰው አግዘህ support አድርገህ ክፉ አውርተህ ሊሆን ይችላል አብረህ ምናምን ምናምን፣ ተመልሶ በእጅ አዙር ከኋላ እዛ ቦታ ሲሆን ራሱ የሆነ የሚደብርህ ነገር አለ። Friendship ም ግን አሁን ዋናው ቁም ነገር friendship ኡን እንተውና እዚህ ውስጥ ትዳርና የአስራ ምናምን ዓመት ትዳር፣ የ5 የ6 ዓመት relationship በ ex ምክንያት ይፈርሳል or ይበላሻል። So በዚህ ቪዲዮ ወደዳችሁም ጠላችሁም፣ ወደዳችሁኝም ጠላችሁኝም ከ ex ጋር ማድረግ የሌለባችሁን ነገር ልነግራችሁ ነው የመጣሁት። አንድ ሰው ex ከሆነ በኋላ፣ የቀድሞ ፍቅረኛ ከሆነ በኋላ መደረግ የሌለባቸውን ነገሮች ነው የምናወራው ማለት ነው። የምነግራችሁ ግን ምን ምንድን ናቸው ብቻ ሳይሆን ከነ ምክንያቱ ነው፣ ለምን ማድረግ እንደሌለባችሁ ማለት ነው። Of course ከ ex girlfriend ጋር ወይም ደግሞ ከ ex boyfriend ጋር ጓደኝነት ሊሆን ይችላል። በጣም rare chance አሉ። በጣም የተወሰኑ ሰዎች፣ few ሰዎች ex ኣቸውን ጓደኛ አድርገው boundary ያቸውን keep አድርገው መኖር የሚችሉ ሰዎች አሉ። አይደለም? አሉ። አሁን አንድ ሁለት ሰው ሊጠቅስልህ ይችላል ሰው፣ ግን risk ኡን የምትወስደው አይደለም። የተራራ የእንትን ላይ ቢዝነስ እንደማለት ነው። የተራራ ጫፍ ላይ ሆነ ወድቃለሁ አልወድቅም አይነት ቢዝነስ ነው። በጣም risky ነው። Exception ደግሞ አለ ሁሉም ሰው ላይ አይደል? የትኛውም የህይወት part ላይ ብትሄድ እኮ always exception አለ። Perfectly 100% ሰዎች እንዲህ ናቸው ማለት አይቻልም። አይደለም? ሴት ሆኖ የወንድ ባህሪ ያለው አለ፣ ወንድ ሆኖ የሴት ባህሪ ያለው የለም። Exception አለ ማለት ሴት ስትል ሁሉንም አያጠቃልም እንደማለት ነው። So basically የመጀመሪያው ነገር እንደ rule እንድትከተሉት የምፈልገው ex ኣችሁን ከልባችሁ አትጥሉ። በፍጹም ex ወይም ደግሞ የቀድሞ ፍቅረኛ መጠላት የለባትም፣ መጥላትም የለብህም አንተም ከሆንክ አንቺም። ለምን መሰላችሁ? ጥላቻና ፍቅር ተቃራኒ አይደሉም። ብዙ ሰዎች አሁን ፍቅርና ጥላቻን ተቃራኒ አድርጎ ነው የሚያስበው። ሁለቱም ግን አደገኛ attachment ና strong የሆነ ስሜት ነው፣ ጠንካራ የሆነ ስሜት ነው። ጥላቻና አንድ ሰው ትወደዋለህ ከልብህ፣ የሆነ ነገር ሲያደርግ ከዛ ስትለይ ደግሞ ከልብህ ትጠላዋለህ። ለምን ካልከኝ ሁለቱም the same አይነት attachment ነው። ግን survive ለማድረግ ስትል አንደኛው ያንን ሰው መቃወም፣ ያንን ሰው በመጥፎ ማሰብ ይሆናል። ግን attention ኑ the same ነው፣ process ኡ the same ነው። ግን አንደኛው ምንድን ነው መሰለህ፣ አብሬህ መሆን ፈልጋለሁ፣ you matter to me፣ ግን እጠላሃለሁ ነው። አንደኛው ደግሞ you matter to me, I want you ነው። እወድሃለሁ ስትል አንድን ሰው matter ያደርጋል አንተ ማለት ነው። እጠላሃለሁም ስትለው matter ያደርጋል። Same ነው። እንደውም ሮበርት ግሪን 48 Laws of Power ላይ አንድ ሀሳብ አለች constantly ማነሳት። ጥላቻና ፍቅር ተቃራኒ አይደሉም ነው ሀሳቡ። ለምን ሰው ወይ በጣም እንዲጠላህ አድርገው ወይ በጣም እንዲወድህ አድርገው ነው። በሁለቱም ጊዜ ስለ አንተ እየሰማ ነው። Marketing ላይ ለምሳሌ አሁን social media ላይ famous የሚሆኑ ሰዎች ወይ በጣም የምጠላቸው ናቸው ወይ በጣም የምትወዳቸው፣ መሀል ላይ ያለ ሰው ትዝ አይልህም አይደል? ልክ እንደዛው attention ስለሆነ እኮ ነው። ከዛ ያቺ ጥላቻ ትንሽ ነገር ሲነካ ወደ መውደድ ልትቀየር ትችላለች። በጣም ብዙ ጊዜ ያስቀየሙን ሰዎች መጥተው አንድ የምንወደውን ጥሩ ነገር ሲያወሩ አይደለ ደጋፊያቸው የምንሆነው? ብዙ ጊዜ በጣም የሚጠላሉ ወንድና ሴቶች አሉ። Boyfriend girlfriend ሲሆኑ ያየኸው energy ስለሆነ ነው። So basically አንድ ሰው የፍቅር አጋራችሁን ወይም ደግሞ አብሮ የነበረውን ሰው ከ relationship ስትወጡ የምር መጥላት ልክ አይደለም፣ ዋጋ ያስከፍላል። ለምን? በጣም የምር የምጠላው ከሆነ ቤት ኪራይ ሳይከፍል ጭንቅላት ውስጥ እየኖረች ነው፣ ወይ ቤት ኪራይ ሳይከፍል ጭንቅላትሽ ውስጥ እየኖረ ነው ያ ሰው። So constantly social media ውን ማየት አይቀርም እያልክ ብዙ ነገሮች እንድታደርግ ያደርግሃል። ንዴትም ቢሆን በሄድክበት ቦታ ስሟን ታነሳለህ፣ ስለ እሷ ታወራለህ ማለት ነው። ያ energy አይወጣም ማለት ነው። ችግሩ የተለወጠው ምንድን ነው መሰለህ? Positive እና negative መሆኑ ነው። ለምሳሌ የመንቀሳቀስ ተቃራኒ መቆም ነው አይደል? የመንቀሳቀስ ተቃራኒ በሌላ direction መንቀሳቀስ እኮ አይደለም፣ vector ካልሆነ በስተቀር፣ አሁን ፊዚክስ ውስጥ እንዳንገባ እንጂ እንደዛ እንደማለት ነው። አሁን ጥላቻና ፍቅር ማለት ሁለቱም እንቅስቃሴ ናቸው፣ ግን በተለያየ direction ነው። Still ሰውየውን ያነቃንቀዋል፣ አርፎ አይቀመጥም ማለት ነው። የጥላቻ የእንቅስቃሴ ተቃራኒ መሆን ያለበት መቆም ነው። Static and dynamic አይደል? ልክ እንደዛ ብላችሁ አስቡት። ፍቅርም ላይ የሆነን ሰው ስትጠላውም ስትወደውም energy ነው፣ attachment ነው፣ በቃ መጣበቅ ነው ከዛ ሰው ጋር። ለምን? የምትጠላውን ሰው ታየዋለህ፣ ከልብህ እንቅስቃሴውን ታያለህ፣ ያረገን ታብሰለስላለህ። So everyday ስለዛ ሰው እያሰብክ ነው። ያ ጥላቻ ደግሞ አርፎ ስለማያስቀምጥህ አብሮ ላለው ሰው አትሆንም አይደለም። ቀስ በቀስ deep down validation ስለሚፈልግ ጭንቅላት ወደዛ ሰው እየተጠጋ ትሄዳለህ። ስራ ይሆናል ማለት full time job ይሆናል። መሆን ያለበት ምንድን ነው? ፍቅር አይደለ? ከዛ ተጣላችሁ አይደለ? ህመም ነው መሆን ያለበት ቀጥሎ፣ ጥላቻ አይደለም። የሆነን ሰው ወደድካት or ወደድሽው፣ ፍቅር ውስጥ ነበራችሁ። ከዛስ የማይሆነውንና ግጭት ተፈጠረ፣ ለመለያየት አሰባችሁ። ስትለያይ ከ ex ጋር ሁለተኛው process ጥላቻ አይደለም፣ pain ነው መሆን ያለበት፣ ህመም አይደለ? ከህመም ቀጥሎ መዳን አለ። ከመዳን ቀጥሎ neutral አለ። Neutral feeling ምን ማለት ነው? ስለዛ ሰው ምንም አይሰማህም ማለት ነው። ጥላቻም መውደድም፣ አትጠላውም፣ አትወደውም። Normal ሰው ነው። ልክ በመንገድ ስታልፍ በጣም ብዙ አይተሃል። Neutral feeling ስላለ እኮ ነው ማታስተውላቸው። ምንም ቢያደርጉ scroll ስታደርግ ስንት ሰው አይተሃል ቲክቶክ ላይ፣ ማታስተውለው neutral ስለሆንክ ነው። ወይ የምትወደው ወይ የምትጠላው ከሆነ ይሄ ልጅ ሲያስጠላኝ ብለህ ታሳየኛለህ፣ ወይ ደግሞ እቺ ልጅ ደስ ትለኝ ትለኛለህ። አለቀ። ከዛ ስዕል ከሁለቱ neutral መሆን አለበት። ከ ex ጋር ያለህን ግንኙነት neutral ለማድረግ ነው መጣር ያለብህ። ታስጠላኛለህ ምናምን ካልክ still obsessed ነህ በሷ ማለት ነው። ያስጠላኛል እንዲህ አድርጎኝ ምናምን የምትይ ከሆነ still energy አለ ስለሱ፣ matter ያደርጋል ያንቺ ህይወት ውስጥ ማለት ነው። So that ያንን life እየመራ ያለው እሱ ነው፣ dictate እያደረገ ያለው እሱ ነው። ምርጫ ራሱ ከዛ በኋላ የሚሆን የፍቅር ግንኙነት ላይ ራሱ እሱ ነው የሚወስንብህ ማለት ነው። ከሱ ለመብለጥ ነው የምትሄደው፣ ትክክለኛውን ሰው ለማግኘት አይደለም። ገባ? እሱ የሚያምር ከሆነ የሚያምር ወንድ ለማግኘት ነው የምትጥሪው። ምክንያቱም እሱ እየኖረ ነው ጭንቅላትሽ ውስጥ። Neutral ከሆነ ግን አዲስ ምርጫ ነው የሚኖርህ። ስለዛ ሰው ምንም feeling የለህም ማለት ነው። እቺ የመጀመሪያዋ ነች፣ እንደ rule እንድትከተሏት ትፈልገው። ሁለተኛው situationship ውስጥ አትግቡ። ከ ex ጋር situationship ውስጥ አትግቡ። ምንድነው situationship ማለታችሁ አይቀርም። Situationship ማለት እንግዲህ በዘመኑ ቋንቋ እኛ እንደምንረዳው situationship ማለት ስም የሌለው ግንኙነት ማለት ነው። ከጓደኝነት የዘለለ፣ ከፍቅረኝነት ያነሰ ግንኙነት situationship ይሉታል። አሁን ብዙ ሰዎች እንደ ቀልድም ትሰማለህ አይደለ? ምን ላይ ናቸው? Situationship ላይ ነን ይለዋል። በጣም በጣም አደገኛ ቦታ ማለት situationship የሚባል ቦታ ነው። ምክንያቱም ያ ሰው ያንተ አይደለም፣ ግን ከፍቅረኛ ልታገኝ የምትችለውን ነገር ግን አልፎ አልፎ ታገኛለህ። እንደ friends with benefit ነገር ብለህ አስበው፣ ወይም ደግሞ የጥቅም ላይ የተመሰረተ ወይም ስጋዊ ፍላጎት ላይ የተመሰረተ ጓደኝነት ማለት ፍቅር ምናምን የሌለው እንደማለት አስበው። ግን ex ሲሆን ያ ሰው በጣም አደገኛ ነው። ለምን? Situationship ውስጥ የሚከት አብረህ መቀጠል አለመቻልህ ነው። Committed መሆን አለመቻል፣ ለዛ ሰው ፍቅረኛዬ ነው ብሎ በ confidence የምትናገራት ልጅ አለመሆኗ፣ ወይም ፍቅረኛዬ ነው ብለህ በትክክል መናገር የማትችለው፣ ወይ የማትፈልግህ ግን የምትፈልግህ ሲሆን ነው። ገባ? ደስ ትላታለህ ግን ባሏ መሆን አትችልም። ስለዚህ situationship ውስጥ ትከታለች አይደለም? ደስ ትልሃለች ግን ሚስትህ አድርጋ አታስባትም። ምናልባት ከብዙ ወንዶች ጋር ግንኙነት አላት። ስለዚህ እንደዚህ አይነት ግንኙነት ውስጥ situationship ውስጥ ይገባል። ወይ ደግሞ ያልቆረጠ ሰው፣ ምንድን ነው ስሙ? የራበው የትኛው ምግብ ይጣፍጠዋል ይባላል አይደል? ልክ እንደዛው ያልቆረጠ ሰው፣ ያልቆረጠች፣ ያልዳነች፣ ቅድም እንደዚ አይነት ሴት ያለች energy ውስጥ ያለች ሴት ልትሆን ትችላለች። ወንድ በቀላሉ situationship ውስጥ ሊከታት ይችላል። ለምን? እልህ ስላለባት፣ የሆነ negative energy ስላለ እሱ ውስጥ ገብታ ወይ ልትበቀለው ወይ ልታገኘው or የሆነ ያንን ያጣችው፣ no የተባለችውን፣ የተከለከለችውን ነገር ለማግኘት ስትል የምትገባ ነው። መጥፎ part ኡ ምን መሰላችሁ? Situationship ማለት ነው ተስፋ፣ ከዛ የጠበቁትን አለማግኘት፣ ከዛ ድጋሜ ፍላጎት ውስጥ ይከታል። ሶስት stage ውስጥ ይከታል። ተስፋው ምንድን ነው? ካሁን ካሁን የሆነ ነገር ይፈጠራል። ካሁን ካሁን የሆነ ነገር ይሆናል። ካሁን ካሁን እንደ ድሮ ትወደኛለች። ካሁን ካሁን ወይ እንደ ድሮ ይወደኛል። አንደኛው እኮ ፈላጊ ነው። አንደኛው ነው situationship ውስጥ የሚከት። Ex አይደል ያልነው? Ex ኡ ነው situationship ውስጥ የሚከት። ካሁን ካሁን ይመልሳል፣ ካሁን ካሁን የሆነ የሚል አይነት deep down ሰው ስለሆንክ፣ ምክንያቱም በፍቅረኝነት ጊዜ ውስጥ ብዙ ርቀት ስለሄድ፣ በፍቅረኝነት ጊዜ ውስጥ ታስብልህ ነበር፣ በፍቅረኝነት ጊዜ ውስጥ ያስብልሽ ነበር፣ በፍቅረኝነት ጊዜ ውስጥ ሲደብርሽ ይጨነቃል፣ ስልክ ይደውላል፣ ገባሽ ወይ ይላል፣ ምናምን ምናምን ምናምን። አሁን ፍቅረኛ አይደለም፣ እንደዛ እንዳትጠብቅ። ጭንቅላት ግን ይጠብቃል አይደል? ገባሽ ወይ ይለኛል አይለኝም እያለች ነው ማታ ገብታ ላይል ይችላል። ተረዳኝ። እንደዚህ እንዲህ ሆነ ትለኛለች አትለኝም፣ እሱም ይጠብቃል። Expectation የሚባል ነገር አለ። Hope፣ ተስፋ ማለት። ያ ተስፋ ደግሞ constantly disappoint ያደርጋል። እንደ ድሮ ላትደውል ትችላለች። የት ነሽ ስትላት ከሆነ ሰዓት ከሆነ ሰው ጋር ልትሆን ትችላለች። ተረዳኝ። እንደ ድሮ careless ልትሆን ትችላለች። ስልክ እንደፈለክ ላታነሳልህ ትችላለች። ያ ምን ይፈጥርባል? Disappointment፣ መናደድ። መጀመሪያ hope ነበረ፣ dopamine high ይሆናል። ከዛስ ያሰብከው አልሆን ሲል dopamine crash ያደርጋል። ከዛስ ድጋሜ እልህ ይዛል፣ crave ያደርጋል። More መጣር አለብኝ ማለት ነው። በብዛት ex ካየህ የሆነ በ2 ወር በ3 ወር ሲላቀሱ ታያለህ አይደል? የሆነ ሰላም የቀጠሉ ይመስሉና አንደኛው ተመልሶ የድሮ ፍቅር ውስጥ ይገባና ለምን አንድ ላይ አንቀጥል ብያለ ያለቅሳል። Situationship ጉዳቱ ይሄ ነው። Constantly ፍላጎትን አምቶ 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 ለማኝ ያደርግሃል።
መልሶ ማለት ነው። በፍጹም በፍጹም የማይመከር ነው። ከገባችሁበትም ምን እንደሚያደርግ ምክንያቱን ልንገራችሁ ብዬ ነው። So basically እዛ ታች የሆነ ስሜቱ ሲከት ድጋሜ፣ የምሬን ነው። አንዳንዴ ካየ ሴቶችም ወንዶችም ኩልኩል ይጫወታሉ ከ ex ጋር። ካየህ ያገኛታል፣ ይጋብዛታል ምናምን፣ ምንም anymore ከአንቺ ጋር attachment የለኝም አይነት ነገር ነው። Like ከዛ ስትገናኛለህ ምናምን፣ የሆነ ነገር ትበላለህ፣ ትጠጣለህ። ከዛ expect የሚያደርጋቸው ነገሮች የጨመሩ ይሄዳል። ከዛ እሷ already ወይ date ማድረግ ጀምራለች፣ or ሌላ ግንኙነት ውስጥ ገብታለች፣ or እሱ ገብቷል ምናምን፣ ያ ነገር ብሽቅ ያደርጋል። ከዛ ማታ ደውላ ለቅሶ ወይ እሱ ድጋሚ አይደል እንደ አዲስ በቃ ለምን ተውሽኝ ለምናምን ስቃይ ውስጥ ትገባለህ። Up and down ስቃይ ውስጥ። የ addiction pattern ማለት የሱስ pattern ተስፋ አይደለ? ከዛስ የምትፈልገውን ነገር አለማግኘት፣ ከዛ ድጋሚ መፈለግ። ሱስ እዚህ pattern ውስጥ gambling ለምሳሌ እንደዛ አይደለ የሚሰራው? ይሄ constantly chase እንድታደርገው። ለምን situationship ውስጥ የምገባው ራሱ ዋነኛው ምክንያት ያ ፍቅረኛ የምትለው ወይ ex የምትለው ሰውዬ የሆነ የሆነ ሰዓት በጣም ገራሚ ባህሪ ያሳይሃል ማለት እኮ ነው አይደል? የሆነ ሰዓት በቃ peace ነች፣ እንደ ፍቅረኛ ነው የምትሆንልህ አይደል? ላገኘ ትላለች ምናምን፣ አብሮ አፍን እየጠረገች ታበላሃለች ምናምን፣ ትንከባከባሃለች ምናምን። Hope እዛ ተሰቀለ፣ ልንመለስ ነው እንዲህ ብለህ ከዛ ስትሄድ እሷ ሄዳለች፣ አንተስ እዛው ነህ። Gambling ም እንደዛ የሆነ ሰዓት ትበላለህ፣ ከዛ አይደለ ትበላለህ፣ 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 ተስፋ አሁን አትቆርጥም፣ ትፈልጋለህ፣ በቃ እንዴት ያለን እንደዛ ነው የምትሆነው relationship ውስጥ። በቃ ትሞክራለህ፣ ያለን እዚህ ጋር የምታበላሸው relationship አለ። አብሮ ያለ ሰው ደግሞ mostly በተለይ ደግሞ አደገኛው ሌላ የፍቅር ግንኙነት ውስጥ ከገባችሁ በኋላ ማታቆሙ ሰዎች፣ friend ነን ብዙ አናወራ ምንም ምናምን የምትሉ ሰዎች ማለት ነው። የምትገቡት መጨረሻ ላይ እንደዚህ ነው። ምክንያቱም ማንም ሰው expectation አለው። ማንም ሰው እስከ ጥግ ካየው ሰው የሚጠብቀው ነገር አለ። ነገ የሆነ ነገር አገኛለሁ ከዛ ሰው። ያንን ነገር ስታጣ እልህ ውስጥ እየገባ አጠገብ ያለችው እያስጠላችው or አጠገባች ላይ ያለው እያስጠላች ለጊዜያዊ እኮ ነው፣ በ temporary feeling ምክንያት የማይሆን ነገር ውስጥ ትገባላችሁ። ሶስተኛው ደግሞ ex ን emotional support አድርጎ መጠቀም። ከሚስት ስትጣላ፣ ከአዲሰኛው ፍቅረኛ ስትጣላ፣ ወይ ከሆነ ሰው ስትጣላ፣ ወይ ከጓደኞች ስትጣላ ex girlfriend ህን እንደ emotional support ወይ ex boyfriend ሽን እንደ emotional support መጠቀም በጣም wrong፣ በጣም በጣም wrong ነገር ነው። Paradox ነው ሲጀመር። ምን ማለት መሰለ፣ ከዛ ሰው ጋር በነገራችን ላይ ex ራሱ የሆነው አንድ ሰው ወይም ደግሞ የቀድሞ ፍቅረኛ የሆነው በምክንያት ነው አይደል? ያለ ምክንያት አይደለም እኮ አይደል? የሆነ ምክንያት አለ። So አንድ ሰው ወደ ኤክሱ ተመልሶ አማካሪው ሲያደርግ ኤክሱ አይደለ? አንድ ሰው ሄዶ እንዲሆኜ በዛ ወጥቼ በዛ ገብቼ በዛ ገብቼ ሲል አንደኛ ራስን እያጋለጥክ ነው። ለማ ሚስት ያጎደለችብን ex እንድታሳይ እድል እየሰጠ ነው። ባትፈልግህም ego ስላለ የሚስት ተቃራኒ መሆኑ አይቀርም። ባይፈልግሽም ego ስላለ የባልሽ ተቃራኒ መሆኑ አይቀርም። ባልሽ የከለከለሽን ነገር እንዳለው ሊያሳይሽ ይሞክራል። የሆነች እልህ ስላለች ማለት ነው። Paradox ነው በቃ። ከዛ ውጭ ደግሞ ራስህ ራሱ ex ጋር ሄደህ emotional support የምትፈልግበት ምክንያት ያላለቀ ቁስል አለህ ማለት ነው እዛ ሰው ጋር። ለምን ሰው በጣም ሲከፋው ሲደብረው የሚሄደው ማጋ ነው? የሚረዳው ሰው ጋር፣ understand የሚያደርገው ሰው ጋር አይደለም፣ comfort የሚሰጠው ጋር ነው። ያ ሰው ግን ደግሞ የህመምህ ምንጭ ነው። አንድ ሰው በሽታም መድኃኒትም ሊሆን ይችላል እንደዛ ማለት ነው። የህመምህ ምንጭ የሆነ ሰው ጋር ሄደህ መድኃኒት የምትፈልግ ከሆነ እያበድክ ነው። እንደውም በደስ በሚል አባባል ሲገለጽ በጣም ውሃ ጠምቶህ ጨው ያለበት ውሃ እንደመጠጣት ማለት ነው። ፊልሞች ላይ ምናምን አይታችሁ ከሆነ በባህር በጀልባ ላይ ምናምን ያሉ ሰዎች ቢሞቱ አይጠጡም አይደል? የውቅያኖሱን ውሃ ከላይ ሲዘንብ በሆነ በቅጠል የምትሆን ጠብታ። ለምን ያን የጨው ውሃ መጠጣት ማለት ድጋሜ ጥማትን ለተወሰነች instant ጥማትን ያረካ ሊመስል ይችላል በመጠጣት ምክንያት። ከዛ ግን ተመልሶ dehydrate ውስጥ ተመልሶ ከዛ የበለጠ ጥማት ውስጥ ነው የሚከት፣ ፍላጎት ውስጥ ነው የሚከት። ከ ex ም ጋር ያለ emotional support ምናምን ምናምን ነገር ልክ እንደዛ ነው። ለጊዜው የሆነ like ያሳረፈ ይመስልሃል፣ ይሸውድሃል። ግን ከዛ በኋላ ከዛ የባሰ ተገልብጦ ይመጣ ጥማት አለ። ምክንያቱም ሰው comfort zone ኡን ይፈልጋል፣ የሚመቻችበትን ቦታ ይፈልጋል። የሆነ ቦታ ችግር ሲገጥመው የሚያርፍበት ቦታ ይፈልጋል። Ex ግን አይደለችም የምታርፍበት ቦታ፣ ወይም ex ሽ አይደለም የምታርፊበት ቦታ። Constantly እንደዚህ አይነት cycle ውስጥ እንድትገባ ያደርጋል። በጣም ከሚወዳት ሚስቱ የሚለየው አንድ ወንድ ወይም በጣም ከምትወደው ባሏ የምትለይበት ምክንያት አንዱ ይሄ ነው፣ ግጭት የሚፈጥረው ከማይሆን ሰው ምቾትና እንትንን ለማግኘት ሲሞከር። በቃ በጣም ብዙ ቦታዎች አሉ አለ፣ አማካሪዎች አሉ፣ ጓደኛ አለ፣ እናት አለች፣ ንስሐ አባት አለ። በጣም ብዙ ሰው ልታማክሯቸው የምትችሏቸው ሰዎች አሉ። Comfort ን ፍለጋ ex ኣችሁ ጋር የምትሄዱ ሰዎች እንዲያማክራችሁ የምትፈልጉ ከሆነ እመኑኝ መዶሻውን ራሳችሁን የያዛችሁት የምናችሁን የቤታችሁን ማፍረሻ ምንም ጥያቄ የለውም። So እንዳልኩት የጨዋማ ውሃ እንደመጠጣት ነው የሚሆነው ነው። አራተኛ ደግሞ ሰዎችን መከታተልና compare ማድረግ።
በጣም በጣም አደገኛ ነገር ከ ex ኣችሁ ጋር ማድረግ የሌለባችሁ በትዳር ህይወት ስትኖሩ፣ በፍቅር ግንኙነት ስትኖር፣ አረ ብቻህንም ብትኖር ከ ex ጋር መደረግ የሌለበት ነገር ቢኖር ያንን ex መከታተልና compare ማድረግ። ራስህን አማረባት ወይ፣ አማረበት ወይ፣ ተሳካለት ወይ፣ ተሳካለት ወይ፣ ሆነለት ወይ አይደለ? እንደዚህ አይነት ነገር stalk ማድረግ፣ social media ላይ ምን ፖስተ፣ ከማን ጋ ነው፣ እንዴት ነች፣ ምን ለበሰች፣ ምን ምናምን፣ በቃ ይሄ በነፃ እንዳልኩ ቅድም የቤት ኪራይ ሳይኖርበት በነፃ ጭንቅላት ውስጥ ማኖር ማለት ነው። ያን ሰው constantly የዛን ሰው ህይወት የት እንደደረሰ in reference ከራስ ጋር እያወዳደርክ ማለት ነው። ወንድ ከሆነ ከኔ የተሻለች ቆንጆ ጠበሰ ወይ፣ ከማን ጋ ሆነ፣ ወለደ ወይ፣ ስትታመም ትኖራለህ። ጭንቅላት እስኪቆስል ድረስ አጠገብ ላለው ሰው ቦታ አትሰጥም። እንደዚህ አይነት ህይወት ውስጥ ከሆንክ፣ ምክንያቱም ሰው ego አለው። ያ ego በጣም ስለምንትን ስለሚል proof ማድረግ የሚፈልገው እዚህ ጋር ህይወት ተሻሽሎ ተለውጦ የተሻለ ቦታ ሆነ አይምሮ proof ማድረግ የሚፈልገው ያጣው ቦታ ነው። እዛ ጋር እሷ ላይ ነው proof። ይሄ ምን ይጎዳል ብለህ ከጠየቅከኝ የሆነ ቀን ያን ሰው በአጋጣሚ ብታገኘው ተሸነፍክ፣ ማይሆን ነገር ውስጥ ትገባለህ። ትዳር ቢኖር ምን ቢኖር፣ ምክንያቱም ጭንቅላት ውስጥ በነፃ እያኖርከው ነው። ረዳኝ። ያ ሰው እንደ ድንገት እሷ ወይ ከግንኙነቷ ተላቃ ወይ የሆነ ነገር ውስጥ ሆና hello ብትል ያምን ዓመታት የገነባውን ትተህ hello ልትል ነው ማለት። ምክንያቱም ራስህን በማወዳደር ውስጥ ያን ሰው በመከታተል ውስጥ እየኖርክ ነው። ልክ እንደው ምን ይሉታል፣ ይህንን እንደ example መጠቀም ካለብን በጣም የሆነ ቁስል ወጥቶብህ እየደረቀ እያለ የሚበላ ሰዓት አለ አይደል? በጣም ይበላል አይደል? ደስ አይልም? የመጨረሻ ነው ደስ የሚለው እና ትፈነቅለዋለህ በጣም። በቃ ልክ እንደዛ ነው ex ን stalk ማድረግና compare ማድረግ። Of course ደስ የሚል ነገር እኮ አለው፣ ይፈልጋል ውስጥ ማየት ምን ሆነች፣ ትንሽ የሆነ ነገር ጎስቆል ስትል ደስ የሚል ነገር አለ። ደግሞ ሲሳካላትም ውስጥ ይፈልገዋል፣ crave ያደርገዋል ያን ነገር። ግን ያንን ነገር ማከክ ቁስሉን ምን እያደረገ ይሄዳል? እያሰፋው አይደል? አትንኩ አይደል የሚባለው? ሰዎች በነገራችን ላይ ፊታቸው ላይ ሽፍታ ብጉር ምናምን ሲወጣባቸው አይተህ ከሆነ ለማፈንዳት ነው የሚጥሩት። እንደ addiction ይዛቸዋል፣ እንደ ሱስ። ግን እያባሰባቸው አይደለም የሄደው ያን ነገር። ልክ እንደዛው ነው። Ex ን stalk ማድረግ፣ ex ን መከታተል፣ በተለይ በተለይ ግንኙነት ውስጥ ሆናችሁ፣ relationship ውስጥ ሆናችሁ አጠገባችሁ ያለውን ሰው በምንድን ነው የሚባለው? በእጅ ያለ ወርቅ ከመዳብ ይቆጠራል ነው የሚያደርግባችሁ። ምክንያቱም እዚህ ጋ ያለው እልህ ነው፣ እዚህ ጋ ያለው ፍቅር ነው። ረዳኝ። እልህ ደግሞ ለጊዜውም ቢሆን powerful ነው፣ ጊዜ temporarily ማለት ነው። ያደነዝዝሃል፣ እንዳታይ ያደርግሃል። ያንን ነገር በማድረግ ብቻ መልስ የምታገኝ ይመስልሃል። በማወዳደር ውስጥ አከህ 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 ትንጥዬ የነበረችውን ቁስል እጅ እስኪቆረጥ ልታደርሰው ትችላለህ አይደል? ብዙ ሰዎች በነገራችን ላይ ቁስላቸው ሰፍቶ ማይሆን ነገር ውስጥ የሚገባው በመነካካት እንደሆነ ታውቃለህ። በደንብ ነው የሚመከረው በሕክምናው እንዳይነካ። ለምን contamination ትፈጥራለህ። ወደ የጠቆረ አረንጓዴ ሆኖ መቆረጥ ሁሉ ሊደርስልህ ይችላል። ትንሽ የነበረች ቁስል imagine። እንደዛ ነው ከ ex ጋር ያለሽ። ትንሽ በሰላም heal ተደርጎ መጥቶ የሚችልን ግንኙነት እየነካኸው እየነካኸው አይደለም፣ story እያየህ፣ እንትን እየገባ፣ ኢንስታግራም እያየህ፣ ከማን ጋ ሆነች እያልክ፣ መኪና ገዛ፣ ቤት ገዛ፣ እንዲሆነ፣ ተሰቀለ፣ ገባ፣ ወጣ፣ ወለደ እያልሽ አስፍተሽው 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 እጅ መቆረጥ ማለት በዚህ case ወይ የምትወዳትን ፍቅረኛህን ማጣት ሊሆን ይችላል። እጅ መቆረጥ ማለት ትዳርህን ማፍረስ ሊሆን ይችላል። እየቀጠልክ የነበረው so basically በገዛ እጃችሁ በፍጹም በፍጹም በቃ stalk አታርጉ። ጥላቻ ውስጥ ግቡ አላልኩም። ምንም እንዳልተፈጠረ ignore ለማድረግ ሞክሩ። ኢንስታግራም ውስጥ የገባችሁ አትዩ፣ story ምልክቱ አለ አይደል? አትየው፣ ምንም አይሰራልህ፣ መድኃኒት አይደለም። ቁስሉን እንደማከክ ነው። Of course ያጓጓል story መንካት፣ ሁላችንም እኮ እንጓጓለን እኮ አይደል? ምን ለቃ ይሆናል ትላለህ እኮ። ግን ቅድም እንዳልኩ ነው፣ ቁስሉን እንደማከክ ነው ወይም ብጉር እንደማፈንዳት ነው። ያጓጓል፣ I know፣ ግን ጉዳቱ ይብሳል። So don't do it፣ በቃ አይደረግም። ከ ex ጋር ትኑር ይኑር ኑሪ or ኑር፣ ሁላችሁም የራሳችሁ። የመጨረሻው ጓደኛ መሆን ነው። ከ ex ጋር ጓደኛ መሆን። I know እንዲህ ስል በጣም rare case፣ በጣም rare case ከ ex girlfriend ኣቸው ጋር ጓደኛ መሆን የሚችሉ ሰዎች ሊኖሩ ይችላሉ። Rare case፣ እሱም የልጅነት ከሆነ ምናልባት። ለምንድን ነው ይሄን የምለው ከሆነ በንጹህ አእምሮ የምታውቀው አይነት ግንኙነት ከሆነ፣ በተለይ መስመር ካለፈ፣ sexual intimacy ካለበት ያ ግንኙነት፣ በጣም ብዙ ጉዳትና መጎዳዳት ውስጥ ገብተህ ከሆነ፣ ለምሳሌ የሆነ ሰዓት ላይ ልጅ ሆነ 2 ወር 3 ወር ፍቅረኛ ፍቅረኛ ተጫወተ የተውከው ሊሆን ይችላል። Anymore ምንም ስሜት ላይሰማ ይችላል። እንደሱ አይነቱ ሊኖር ግን እሱም necessary አይደለም። ግን still ያን ያህል መጎዳዳት negative energy positive energy የለውም። በቃ በሰዓቱ የነበረ process ነው። አሁን ላይ ሰላም ነው ብለህ የምታልፈው ሰው ሊኖር ይችላል። ያን ማለት አይደለም። ግን በተለይ ፍቅር ግንኙነት ውስጥ በደንብ intimate የሆነ ግንኙነት ውስጥ የነበራችሁ ሰዎች፣ relationship ውስጥ የቆያችሁ ሰዎች በፍጹም ጓደኛ መሆን አትችሉም ባይ ነኝ። በጣም በጣም risky business ነው።
Risky business ነው። ለምሳሌ አንተ 100,000 ብር አለህ ብዬ ላስብ። 100,000 ብርህን invest አድርገህ የማትረፍ chance 10% ነው ልበልህ። የምታተርፈው 10,000 ብር ነው፣ የምትከስረው ግን 100,000 ብር ነው። Is it good business? ይሄ ጥሩ ቢዝነስ ነው የሚባለው? የማትረፍ chance 10% ነው፣ የምታተርፈው ራሱ 10,000 ብር ነው። ከ100,000 invest አድርገህ ስትከስር ግን 100,000 ነው የምትከስረው። አያዋጣም ማለት እንደ ቢዝነስ ስታስቡት። ለምን ባተርፍ እንኳን አይጠቅመኝም ይሻላል። ከ ex ጋር ጓደኛ ብትሆን እንኳን ጥቅሙ ያን ያህል ነው ማለት የተለየ የሴት ጓደኛ ወንድ ሆነ የሴት ጓደኛ or ሴት ሆነ የወንድ ጓደኛ የተለየ ጥቅም የለውም። እውነት ለመናገር ማለት ምን ሊያደርግ ይችላል ብለህ ስታስበው best friend የሚባል አሁን እኔ best የሴት ጓደኛ መኖሬ ለእኔ ያለው ጥቅም less ነው። እንደ ሰው ስታስቡ በቃ በሀዘን በደስታ የምትገናኛቸው ሰዎች አሉ አይደል? አብረህ ምሳ ሰብሰብ የምትበላቸው ሰዎች ይኖራሉ። ደህና ነሽ ደህና ነህ የምትባለው ሰው ይኖራል። Intimately ስልክ የምደዋወለው እንዴት ነሽ ወይ ምናምን የምለው detail የሆነ ጓደኛ ግን I don't see it's necessary። በተለይ relationship ውስጥ ከሆንክ ትንሽ አስቸጋሪ ነው። Ex ደግሞ ሲሆን double ነው። ምክንያቱም ትውስታዎች አሉ፣ memory ዎች አሉ፣ ያረካቸው ነገሮች አሉ፣ የተፈጠሩ ነገሮች አሉ ምናምን ምናምን ምናምን። ስለዚህ ቅድም እንዳልኩት ያወራናቸውን step በጠቅላላ መሄድ አይቀርም ከጊዜ በኋላ። ለምን ሁሉ ነገር ያለፍከው ስለሆነ፣ ሁሉ ነገር መረገጥ የሚችል boundary ስለሆነ። ለምሳሌ ስምሃት የማታቀን ሴት ስለ መሳም ላታስብ ትችላለህ። ስምሃት የምታውቃትን ሴት ግን situation ኑ ከተመቻቸ መሳም ለአንተ የሚያስፈራህ ነገር አይደለም። ለፈተና ያቀላል ልል ነው። ተረድታችሁኛል? ወይም ደግሞ easy ይሆናል። ሌላም sexual ነገርም ሌላ intimacy ዎች ነገር። ስለዚህ ራስህን ለስህተት እንደማጋለጥ ነው ማለት ነው። Constantly ለስህተት እንደማጋለጥ፣ በዛ ላይ ቅናት ሊፈጠር ይችላል። ምክንያቱም ፍላጎት የሚባል ነገር ስላለ ሴት ነች አብራህ በአንድ ወቅት ሚስትህ ስለነበረች፣ በአንድ ወቅት ስለምትወድ፣ በአንድ ወቅት የእሷ ስለነበርክ ዛሬ ስለ girlfriend ስትሰማ፣ ስለ ሚስትህ ስትሰማ ውስጧ ቅናት ሊያድር ይችላል። ረዳኸኝ አለ እዚህ ልትበጠብጠው ትችላለች ህይወትህን። Of course የኔ ነበር የሚል ስሜት ስላለ፣ ማንም ሰው የጣለው ሲያነሱበት ስለማይወድ፣ እችላለሁ ወይ የሚል የ ego challenge ስለሚኖር ድጋሜ እኔ ማድረግ እችላለሁ ወይ፣ ወንድም እንደዛው የእሱ የነበረች ሴት ሌላ ሰው ጋር እየሆነች እንደሆነ ሲያውቅ እያለ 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 የሆነ ቀን እልህ ውስጥ መጋባት፣ የምሬን በሚገርም ሁኔታ ማለት ነው። ልጅ ሁሉ የወለዱ ሰዎች አሉ በእንደዚህ አይነት ግንኙነት ትዳር ይዘው። ስለ ልክ ነው አሁን ልክ ነው አይደለም ለማለት ስትሄድ መጀመሪያ ሁሉ ለምን እንደዚህ ውስጥ ገባህ ነው። ምክንያቱም expected ነው፣ የሚገመት ነው። ሰው በዚህ ደረጃ የሚተዋወቅ ከሆነ እና አብሮ ያለውን ግንኙነት አቁሞ ማይቀጥል ከሆነ የሆነ ቀን የማይሆን ስህተት ውስጥ ይገባል። ይኸው ቲክቶክ ላይ ምናምን የምትሰማው እኮ በ friend አይደለም? Friend ኦች ናቸው። አጠገብ ያለ ሰው ነው እኮ አይደለም ሚስት የሚነጥቀው አይደለም። አሁን እየሰማው ነው። እውነት ይሁን ውሸት ባላቅም አላረጋገጥኩም፣ detail አላየሁም። ግን ጓደኛዬ ባሌን ቀማችኝ አይደል እንሰማለን አይደል? አብራኝ ሚዜ የነበረች ሴት ወሰደችብኝ፣ እንደዛ ወሰደችብኝ። ልክ ነው አይደለም? እነሱ ነው የሚያውቁት፣ እኔ አላውቅም። ግን ይሄ ነገር ግን happen የሚያደርግና የሚሆን ነው። ወይ እነዛ ሰዎች የሆነ ቦታ ይተዋወቃሉ። Even አይደለም ex ሆኖ normal ሰው ራሱ ከልክ በላይ ከተቀራረበ ወንድና ሴት ወደ ሌላ ግንኙነት የመግባት chance ኡ ሰፊ ነው። አሁን ሰሞኑን እየሰማው ነው። ሌላ ደግሞ አዲስ አይደለም እዛ ጋ አግብቷል፣ እዚህ ጋር ጓደኛዋ ሌላ ምናምን ትሰማለህ። መቼም relationship ላይ ስለምሰራ ሰዎች share ከሚያደርጉ ቪዲዮዎች ውስጥ አንዱ የባልና ሚስት ግጭት ነው። እና በቃ አያስፈልግም። Friend በቃ ወንድ ጓደኞች ካሉ እናትህ፣ አባትህ፣ ጓደኞች ምናምን friend ኦች ናቸው። ወይ ደግሞ አጠገብ አካባቢ ላይ ያሉት የሚስት ጓደኛ ሚስት ልትሆን ትችላለች ምናምን እንደዚህ አይነት በጀማ የምትገናኛቸው ሰዎች ጓደኞች ናቸው። ከዛ የዘለለ ex ጋር ሄደ friend መሆን፣ መደዋወል፣ መገናኘት አንደኛ ለሚስትህም uncomfortable ነው፣ ለባልሽም በስማም በጣም uncomfortable ነው። ከዛ ሲዘል ደግሞ እንትን ማለት ነው የቦምቡን ምላጭ እንዲይዞ መሮጥ ማለት ነው። የሆነ ሰዓት ያደናቀፈ ሰዓት ንቅል አድርገው ብትንትን ይወጣል ማለት ነው። ልክ እንደዛው ምን አስያዘ ቦምቡን ማታፈነዳው ከሆነ ጣትን ውስጥ ማድረግ አስፈላጊ ነው። መተኮስ የማይፈልግ ሰው ምላጩን ይዞ ይቀመጣል። ችግር የለውም እንደዚህ ብሎ ገጭ ገጭ ላይ እንደመሄድ ማለት ነው። የሆነ ቀን አምልጦ መተኮሱ ያውቃል። ከዛ ውጪ ሽጉጡን ማስቀመጫ ውስጥ አስገብተህ ቆልፈህ ከራስህ ማራቅ ነው። በቃ አንዴም እንደዚህ አይነት ግንኙነት ካለ ሰው ጋር አርቀህ መቀመጥ ነው። በቃ አለቀ። ማብራሪያ ምናምን የማያስፈልገውን ነገር አታብራሩት። ምን ችግር አለው ጓደኝነት ምናምን የሰው ልጅ በዛ ወጣ ምናምን ብዙ ሰው ያብራራላል። Why ማለት like እስኪ ንገረኝ why is that even necessary? Like እንዴት ልበልህ፣ ቅድም እንዳልኩት ቢዝነስ እኮ ነው። ለማታተርፍበት ነገር ግድ ካልሰራሁት ለምን ትላለህ? ደረተኛን benefit የሌለው ነገር ነው። በቃ like ምንድን ነው የሚባለው? ከጥቅሙ ጉዳቱ የሚያመዝን ነገር ነው። በቃ አለቀ። Being friend ከ ex ሚስት ጋር ሊሆን ይችላል። በነገራችን ላይ ልጅ ምናምን ካለ ከመሀል አይደለም እንደዚህ አይነት ነገር ሊኖር ይችላል። አሁን ስለ ትዳር አይደለም እዚህ specific ነገር ላይ ያወራ ነው። ምክንያቱም አንድ ሰው በትዳር ውስጥ ሆኖ አግብቶ ተፋቶ ልጅ ካለ መሀል ላይ ጓደኛ መሆኑ ግዴታ ሊሆንብህ ይችላል። እሱንም እሱ ራሱ rule አለው። በነገራችን ላይ በጣም ብዙ ሰዎች ተመልሰው ወደኋላ ወደፊት እያሉ ብዙ ነገር ውስጥ ይገባሉ። ለምን? ህግ ስለሌለው እሱ ራሱ ልጅ ሲኖር ምናምን of course take care የምታደርግበት የጋራ co-parenting ነው የሚባለው አለ፣ የጋራ ነገሮችን የምታስተካክልበት friend as a family ልጁን በማሳደግ ውስጥ ወይ ልጆቹን በመንከባከብ ውስጥ አይነት ግንኙነት ካልሆነ አዲሱ ግንኙነት ውስጥ ዋጋ ያስከፍላል። ምክንያቱም ሰው አንደኛ ይቀናል፣ አጠገብ ያለችው ሚስትም or ባልሽ ይቀናል። ብዙ complicated ነገሮች ስለሚከት worth የሚያደርግ ነገር አለ፣ አያዋጣም። በቃ ከቤቱ አልመጣም ነው የሚባለው። ከ ex ጋር የሚፈጠር ግንኙነት ከቤቱ አይመጣውም፣ አያተርፍም። So be careful ለማለት ነው። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ። ሰላም ነው።